ለህወሓት የዘመተው የወልቃይት ህዝብ የሱዳንን ጦር ይገርፈው ጀመርም።
እየተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።
ወልቃይት፣ ራያ፣ አበርገሌ፣ አዲ አርቃይ፣ ቆቦ የህወሓት ሰራዊት ከነመሪው አልቋል። በሁመራ በኩል ህወሓት ውጊያ ጀመረ መባሉን ተከትሎ የወልቃይት ህዝብ ነቅሎ ወደ ዘመቻ ገብቶ ነበርም። በአስደንጋጭ ቁጥር የወጣውን የወልቃይትን ህዝብ የተመለከቱ የመከላከያ አዛዦች የወሎ ህዝብ ምን ይሰራል? ህወሓት እኮ ከኛ አያልፍም፣ እባካችሁ ወደ ቤታችሁ ተመለሱ ብለው ነበርም። የወጣው ህዝብ እንደተባለውም ህወሓት ሊዳረሰው ስላልቻለ ፊቱን ወደ ሱዳን ጦር አዙሯል። ኢትዮጵያ ጦርነት ላይ በነበረችበት ሰዓት የሱዳን ጦር በ100 ኪሎ ሜትሮች ጠልቆ በመግባት የኢትዮጵያን ግዛት መቆጣጠሩ ይታወቃል። ከዚያም በኋላ የሱዳን ጀነራሎች ማን ወንድ የሆነ ያስለቅቀናል እያሉ ሲደነፉ ከርመዋል። አሁን ለህወሓት የወጣው የወልቃይት ገበሬ የህወሓት ታጣቂ ሲሸሽ ፊቱን ወደ ሱዳን ጦር በማዞር በሱዳን እጅ የነበረውን የአልፋሽቃ መሬት ነፃ እያወጣው እንደሚገኝ ተረጋግጧል። ቀን ይፈጃል እንጂ አህያ የጅብ ነች ይባል ነበርም። ወትሮም ሱዳን የኢትዮጵያ መሬት ይዛ ልትኖር እንደማትችል ግልጽ ነበርም። አጋጣሚውን ያሳመረው ደግሞ ሱዳን በዚህ አካባቢ የህወሓትን ሳምሪ ቡድን አስፍራበት ነበርም፣ ወይም በዚህ እንዲኖር ፈቅዳለት ነበርም። ህዝቡን እየመራ ወደ ሱዳን ጦር የወሰደውም የሳምሪ ቡድን ነው። ሲነኩት የማይወደው የወልቃይት አማራ ህዝብና መከላከያ ሰራዊት ህወሓትን እያበጠረ አባሮ ጭራሽ በወልቃይት በኩል ሱዳን ወራ የያዘችውን አብዛኛውን መሬት ገቢ አድርጓል። ሱዳን ቀጠሮ ተይዞላት የምትመታ ሳይሆን ለኢትዮጵያ በእግር መንገድ የምትጠረግ መሆኗን ለዓለም ህዝብ ማሳየት ተችሏል። መጀመሪያ ላይ የተፈጠረው ነገር እንዲህ ነው። በአንድ ድንጋይ ሁለት ወፍ ማለት ይኸው ነው። ነገሩ በጣም የሚያስገርምና ምንም ያልተጠበቀ ነው። በወልቃይት ግንባር መከላከያ፣ ልዩ ኃይሉና ፋኖ እየተዋጋ ሚኒሻው ድንገት ጠፋም። የት ገቡ በማለት የጦር መሪዎች ሀሳብ ላይ ነበሩ። የጠፋው ሚሊሻ ጠላት ያው ጠላት ነው ብሎ ሱዳን የወረረችውን መሬት ለማስለቀቅ ሲፋለም ተገኘም። መከላከያውም ፋኖም ትንሽ ድጋፍ ሰጥቶ ግማሹን ነጻ አውጥቷል። አስገራሚው ነገር ይሄ ብቻ አይደለም። ሱዳን በወረረው መሬት ያሰፈረው ሳምሬ የሚባለውን የህወሓት ኃይል ነበርም። ይህ ኃይል እንክትክቱ ወጥቶ ከሱዳን ጦር ጋር እየተባረረ ወደ ሱዳን ምድር ገብቷል። የተኛውን በሬ ነካክተው ነካክተው አደረጉት አውሬ ማለት ይኸው ነው። ወደ ትግራይ ባዲያቦ ያለው ጦርነትም እስካሁን የቀጠለ ሲሆን ከፋፋቂያ ገበሬ እስከ አዳይመቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽናት እስከ አዲ አሰርና እርዲ ማቲያስ እንዲሁም ከአዲ ጎሹ እስከ እዲ አሰር ድረስ የህወሓት ኃይሎች ወደ መቀሌ አቅጣጫ እየሸሹ ነው። በሌላ በኩል በጠለምት ግንባር በአዲ አርቃይ ወረዳ በር ማርያም በሚባል አካባቢ ጦርነቱ እንደቀጠለ ነው። በአበርገሌ ግንባር ገድለነዋል ያሉት ጀነራል ዘውዱ በላይ የሚመሩት ጦር ጥርግርግ አድርጎ ሲያባርራቸው ቆቦ ላይ ተቆርጠናል ያለው የህወሓት ኃይል ከራያ አካባቢ ለቆ እየተሯሯጠ ይገኛል። ይህ ቡድን ከነመሳሪያው ወይንም ከነትጥቁ እንዳይወጣ ማድረግ ይገባል እየተባለ ነው። ፋቢል ትጥቁን እየሰጠ እንዲወጣ ለህዝቡ መልእክት ተላልፏል። እየሮጠ ያለው የህወሓት ኃይል ከአካባቢው ካመለጠ የሚወጋው ኢትዮጵያን ነው። ይዞት የሚመለሰው መሳሪያ ነገም ኢትዮጵያውያንን ለመግደል እንዳይውል ህዝቡ በተደራጀ መልኩ ታጣቂዎቹን ይዞ ለሰራዊቱ እንዲያስረክብ መንገር ያስፈልጋል ተብሏል። በአበርገሌ በኩል የህወሓትን ሰራዊት እየፈጀው ከዓመት በፊት ገድለነዋል ያሉት ጀነራል ነው። ከዓመት በፊት የካቲት ወር 2013 ዓ.ም ህዝቡን እንደ ለቅሶኛና ሰርገኛ እያስመሰሉ ሰራዊቱን ሲያፍኑ ሌተናል ጀነራል ዘውዱ በላይን ሳምሪ ላይ ገደልን ብለው በአቃጣሪ የውጭ ጋዜጠኞቻቸው አስነግረው ነበርም። ዘውዱ በላይን ዛሬ ገደልነው ቀበርነው ካሉበት መቃብር ፈንቅሎ ተነስቶ ማዕከላዊ ዕዝን እየመራ ሁለት ክፍለ ጦር በአንድ ቀን በአበርገሌ ሲደመስስ የውጊያ ዕቅድ ሰነዳቸውን እንኳ ለመያዝ ጊዜ አላገኙም። ዘውዱ በላይ ህወሓት ሸዋ ሲረግጥ ከእንግዲህ በቃኝ ብሎ በራሱ ላይ ሊወስን ነበርም። ከመሞት መሰንበት ዛሬን በመኖሩ ለራሱም ለወገኑም የሚያኮራ ታሪክ ሰርቷል። በተከዜ ግንባር ፋኖን ሽሽት ወደ ኋላ ሲያፈገፍግ ተከዜ ወንዝ የወሰደው የህወሓት ሰራዊት ቁጥር እስከ 3000 እንደሚደርስ ተነግሯል። ፋኖን ፈርተው ሲሮጡ ተከዜ በልቷቸዋል። ህወሓት በተዋጊው ላይ የፈጠረው የጠላትነት ስሜት የከፋ ነው። ከተዋጊዎች መካከል ደግሞ ፋኖ እጅግ ክፉ ተደርጎ ተስሏል። ፋኖን ጭራቅ አድርገው ስለውላቸዋል። ታዲያ በዚህ የተነሳ በርካታ የህወሓት ታጣቂን ተከዜ በልቶታል። ሸረሪና የሚባል ቦታ ላይ ህወሓት ከጥምር ጦሩ ጋር ገጥሞ ነበርም። አብዛኛው ኃይሉ አልቆበታል። በግድም በውዴታም ያመጣቸው ወጣቶች ታዲያ ጦርነቱ እንደተጀመረ ፋኖ መጣብን ብለው ወደ ሱዳን ሊሸሹ ሲሞክሩ ተከዜ ወንዝ በልቷቸዋል። ቁጥራቸውም እስከ 3000 ይሆናል።
ተከዜ ትልቅ ወንዝ ነው። በዚህ ወቅት የዋና ልምድ ላላቸውም አስቸጋሪ ነው። ትህነግ ፋኖን በሐሰት ጭራቅ አስመስሎ የሳለባቸው ታጣቂዎቹ ከፍርሃታቸው የተነሳ የሚሻገሩት መሰላቸው። በርካቶች በተከዜ ወንዝ ተወስደዋል። የሐሰት ትርክት ራስንም ይጎዳል። አየር ኃይል ትላንት የራያን ጦር ሲመሩ የነበሩትን የህወሓት ጀነራሎችን ሳይገድል እንዳልቀረ እየተነገረ ነው። በቆቦ ከተማ ቴክኒክና ሙያ ኮሌጅ ውስጥ ህወሓት ለሕክምና መስጫ፣ የራያ ግንባር ሕክምና ቁሳቁስ ማከማቻ እንዲሁም የመካከለኛ አመራር መሰባሰቢያ የነበረ ሲሆን ማምሻውን አየር ኃይል ዶግ አመድ አድርጎታል። በሌላ በኩል የራያ ግንባር የህወሓት ከፍተኛ መሪዎችና ከመቀሌ የመጡ ኃላፊዎች አላማጣ ከተማ ወርቅነሽ ሆቴል ስብሰባ አድርገው ነበር። ከአዳራሹ ወጥተው በረንዳው ላይ እንደቆሙ ድንገተኛ የድሮን ጥቃት ተፈጽሞባቸዋል። የተረጋገጠ መረጃ ነው። የህወሓት አመራሮች ይህንን ተከትሎ እየተደናበሩ ነው። ጎብዬ፣ ሮቢት ግርግሩ አሁንም ድረስ እንደቀጠለ መሆኑ ተሰምተዋል። የህወሓት ኃይል በእግሩ እየወጣ ነው። ህወሓት ይህንን ውጊያ የጀመረው በክረምት የአየር ድብደባ አይኖርም በሚል ነበርም። ይሁን እንጂ በላይነሽ አመዴም ጀቱም ጥቃት እየፈጸመ ነው። ትላንት አመሻሹን ከአላማጣ ወደ ጋዝጊብላ ወረዳ ሄደው የነበሩት የህወሓት ኃይል አባላት ወደ ሰቆጣ የሚሄደውን ዋና መስመር ለ2 ሰዓታት ዘግተው እንደነበር ተነግሯል። ከ2 ሰዓታት ቆይታ በኋላ ከጥምር ጦሩ ጋር መንገድ በዘጉበት ዛታ ቀበሌ በተደረገው ውጊያ ዛሬ በርካታ የሰው ኃይል እንደ ቅጠል ረግፎባቸው ቀበሌውን ለቀው ወጥተዋል። በአዲ አርቃይ ግንባር የተበታተነውን የህወሓት ኃይል ለቀማ ይቀራል እንጂ 80% በጥምር ጦሩ እጅ ገብቷል። ማይጸብሪ አሁንም ውጊያ አለ። ነገር ግን የህወሓት አብዛኛው ኃይል ተበትኗል። የቀረው እየተዋጋ ነው። ተጨማሪ ኃይል ማስገባት አልቻለም። አየር ኃይሉ እየመታቸው ነው። ይህንን ግንባር የሚመራው ሰሜን ዕዝን ያጠቃው ኮሎኔል ካሳይ ነው። በሌላ በኩል በተለያዩ ግንባሮች መመታቱን ተከትሎ አብሮት የሚሰሩት የኦነግ ጽንፈኞች ኦሮሚያ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ እንደሆነ የሚያሳዩ መረጃዎች ወጥተዋል። ኦሮሚያ ውስጥ ፋኖ በሌለበት በየቀኑ ፋኖ ኦሮሞን ያጠቃ በማስመሰል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ነው። በተለይ በቅርብ ቀናት ውስጥ ህወሓት እየተመታ መሆኑን ሲያውቁ አንዴ የአማራ ኃይል፣ ሌላ ጊዜ የአማራ ሚሊሻ፣ በአብዛኛው ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ነው። ለአብነት ያህል ካለፈው ማክሰኞ ጀምሮ ሳምንት በማይሞላ ጊዜ እንኳን በየቀኑ ከሁለት ሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። ቲቪያቸው ውሎውን እነዚህን ፕሮግራም ማስተላለፍ ሆኗል። በሰሜን አጋራቸው የተመታባቸው እነዚህ ጽንፈኞች ኦሮሚያ ውስጥ ጭፍጨፋ በመፈጸም ይህንን አጋጣሚ ተጠቅመው በተጋቱት የሐሰት ትርክት በሚጠሉት ህዝብ ላይ በቀላቸውን መወጣት፣ አጋራቸውን ለማዳን ኃይል መበተን ላይም ጭምር እየሰሩ ነው። ኦነግ ሸኔ የገደላቸውን ንጹሐን በሌሊት ፋኖ የገደላቸው በማስመሰል ጭፍጨፋና ግጭት እንዲፈጠር እየሰሩ ነው። የሚያገባቸው አካላት ሁሉ የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንዲፈጸም እየሰሩበት ያለውን መንገድ በመገንዘብ ከአሁኑ ጥንቃቄ ማድረግ ይገባል። ድል ለኢትዮጵያ ይሁን። ሰናይ ጊዜን ተመኘን።